እንኳን ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። የቅዱስ ሩፋኤል ረድኤት በረከቱ፣ ቃል ኪዳኑ፣ አማላጅነቱ በእውነት በሁላችን ላይ ይደርብን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እንደምን አረፈዳችሁ? ደህና ናችሁ? ቅዱስ ዮሐንስ ደርሷል አይደል? የቅዱስ ዮሐንስ ምንድን ነው የሚታረድ? እና ዶሮ እንዴት መልኩ እንዴት ያለ ቀይ፣ ሌላስ ነጭ፣ ሌላስ ጥቁር አይታረድም? እንዴት አውጣ ጣለው እንደ አብርሃም። ይሄ እኮ አምልኮት ነው ራሱ። አብርሃም እኮ ገበያ ወስዶ የጣለው ጣዖት እኮ ይሄ እኮ ቀይ ዶሮ፣ ነጭ ዶሮ፣ ይሄን ማምለክ መቼ ነው የሚቀር? ይሄ የአብርሃም ልጆች ሁኑ አይደል የተባልን? ይሄ ብቻ አይደለም። በየጓዳው አሁን እርባን ስንድድ የለም፣ ሙዳዩ የለም አለ። ገጠር አካባቢ የመጣችሁ ካላችሁ፣ አረ ከተማውም አይጠፋም የለም አለ። እንዲህ ዛሬ አብርሃም መሆን አለብን። ሰይጣን የሚያስመልከውን ይህን ሰይጣን በሙዳይ እየተቀመጠች ምን ያለችው ሁሉ እንደ አብርሃም አጋልጠን መጣል አለብን። ይሄ ሁሉ አምልኮ ነው። እግዚአብሔርን ትቶ ማምለክ ነው። አሁን አንዳንድ እናት አባቶቻችሁ ሲሞቱ ያስቀመጡት ይኖራል ሳጥን ውስጥ የለም አለ። ምን ምን አለ እስኪ ንገሩኝ። ምን አለ? ምን ምን ነው የሚባል ስሙ? ልቅ አድርገን አሁን ሂደን እንደሄዳችሁ አውልጣችሁ አቃጥሉት። አብርሃም አቃጥሉት ነው የወጣ የቤተ ጣዖቱን ቤት እዚያ ያለውን አሻንጉሊት የዝባዝንኬ እርባን ይኖራል፣ ስንድድ ይኖራል፣ አልቦ ይኖራል፣ ድሪ ይኖራል፣ የአንገት አለ የለም፣ የእጅ ድኮት የለ፣ አቤት ሞልቶ የለ። ምንድነው የምታደርጉለት? እስቲ ንገሩኝ። ነው የምታደርጉላት ያችን አሻንጉሊት? በአንዳንድ ሀገር ደግሞ ቡላድ የሚባል አለ፣ ከብት የሚያረቡለት። ታዲያ በሽተኛ ነው የሚያደርጋቸው ቡላድ የሚያመልክ ሰው በሽተኛ የሚሞት እንደውም በኋላ በተቅማጥ ነው መጨረሻ ላይ ተቅማጥ በተቅማጥ አድርጎ ነው የሚገለው። ቡላድ የሚባል አለ በአንድ አካባቢ። ሙዳይቱ ላለችው ምንድነው የሚደረግላት? ንገሩኝ። ቆሎ አላት አይደል? ኑግ ታደርጉላታላችሁ። አሁን ቅዱስ ዮሐንስ መጥቶ የለ? አዎ፣ ቆሎ አላት አይደለ? ፈንዲሻ አላት አይደለ? ሽቶ ገዝታችኋል? ገና ናችሁ። አይ እንተዋወቅ የለ። አይ የአብርሃም ልጆች መሆን አለብን። አንተ ሲያጣጥል ሲያናንቅ አውጥተሽ ጣይው፣ አውጥተህ ጣለው፣ አናንቅም። ይሄ ወራዳ እዚያ ባህር ወስድ ጣለው፣ ባህር ይውሰድ። ስንድድ እርባን እያልክ በሽተኛ አትሁን። የዛር መስፈሪያ ጠጉርን እያሳደግ የዛር መስፈሪያ ሆነሃል። ወጣት አይ ጉድህ፣ ጸጉርን የሚያሳድግ ሁሉ የዛር መስፈሪያ አቤቱ ኩታንኩት ያለው የዛር ማደሪያ በረከትም የለው። ሰይጣን መጠጊያ ይፈልጋል። ትንሽ ቅማላም ነው የምትጠጋ ጸጉር ሰይጣን ነው የሚጠጋ። ከዚያች ሙዳይቱ ቅድም ካልኳቸው ስንድዷ ከርባኗ ቅማልና ሰይጣን ሁለቱ አንድ ናቸው። ቆሻሻ ነው የሚወዱ። ቅማል ቆሻሻ ጠጉር ሲያገኝ አይደል የሚፈላ? ልብስ ሲቆሽ አይደል የሚፈላ? ሰይጣን ደግሞ ይሄ ቆሻሻው የአባቴ የእናቴ ምናምን እየተባለ የሚቀመጣል አይደል? ጉታ ጉቱ ቡትቱ እዚያ ነው የሚጠጋ። ሰይጣንና ቅማል ሁለቱ አንድ ናቸው። እና አውጥታችሁ ጣሉት። ይህን ቤት ያለው እኔ በስንድድ በምናምን አደራችሁ። ዛሬ ታቃጥሉታላችሁ አታቃጥሉትም?
እስካሁን ለሰው ያላካፈልኩትን ለማካፈል ውስጥ የተነሳሳ አባ ጊዮርጊስ በጣም የምወደው ሊቅ ነው። አስታውሳለሁ ከ10 ዓመት በፊት አንድ ገዳም እሄዳለሁ። ወደ ሰሜን ሸዋ ነው። በጣም ጸጥ ያለ ቦታ ነው። አንድ 3 ቀን ቆይቼ ልምጣ የሚል ሐሳብ ነበረኝና እዛ ሄድኩኝ። በኋላ የሰባቱ ጊዜያት የሕማማት ሰላምታውን መጸለይ ጀመርኩኝ እና ድሮ ቤተክርስቲያን እንሰማዋለን፣ ሕማማት ላይ ዜማል በጣም ጣዕሙ በጣም የተለየ ነው የዜማ ቅላጼውና ያን ጊዜ ግን ተረጋግቼ መስማት ማንበብ ጀመርኩኝና እንዲህም አለው እንደ እያቆምኩኝ ነው እያቆምኩኝ። ከዛ ወረቀት አመጣሁና የምን ጸሎት ነው አልኩና ቁሜ እያንዳንዱን skeleton ኑን መስራት ቢጋሩን መበገር ጀመርኩና የሰባቱ ጊዜያት የሕማማት ሰላምታው ትርጉሙ ምን ምን ቢያካትት ጥሩ ነው የሚለውን በዛች በ3 ቀናት እንደጨረስኩ አስታውሳለሁ። ከዛ አዲስ አበባ ከተመለስኩ በኋላ በጣም ከመደሰቴ የተነሳ የሕማማት ሰላምታውን መተርጎም ጀመርኩኝ። ወደ 200 ምናምን ገጽ ፈጅቷል አስታውሳለሁ። በጊዜው መጽሐፉ ታተመ እና የመልክአ ሕማማት ለመጀመሪያ ጊዜ ዛሬ 10 ዓመት በ270 ምናምን ገጾች አዘጋጅቼ ወጣ እና የአባ ጊዮርጊስ ፍቅሩ እንደ ክብሪትን የተጫረብኝ። በኋላ እንደገና እዛ ቦታ በአመቱ ይመስለኛል ሄድኩኝ እና ሄጄ ትንሽ እንደ ዋሻ ይመስላል ቦታው ባልጠቅሶም ትንሽ እረፍት ነው። ትንሽ የመንገዱ ድካም ከባድ ስለነበረ ገብቼ ቁጭ አልኩኝ እና ይሄ መግለጽ አልፈልግም፣ ግን የአባ ጊዮርጊስ ከሆነ ላስታውሰው ብዬ ነውና በጣም ቅጽበት ናት፣ አስታውሳታለሁ። Moment የሚባል ነገር ነው እና ገና ቁጭ እንዳልኩ በጣም ሽማግሌ ሰው ይመስለኛል። ጀርባው ትንሽ ጎበጥ ያለ ነው። ራሰ በረሃ ነው። ፊቱ እስካሁን አይምሮ ውስጥ የተቀረጸ ነውና መጽሐፍ በእጄ ያዝኩ ይመስለኛል እና ከእጄ መጽሐፍ ተቀብሎ ሲሄድ ቅጽበታዊ ነገሮች ናቸው፣ moment ነው።
ላስታውሰው አልችልም ያን ቅጽበት። እና ብንንስል እንደዛ እንዲ ይሄም አባ ጊዮርጊስ ነው። ምክንያቱም መልክአ ሕማማቱን ሰርቻለሁ የዛው ደግሞ ሰዓት መጽሐፈ ሰዓታት ትርጓሜ ጀመርኩኝ ማለት ነው። እና በቃ ጸሎት የለም፣ መጽሐፉን ማንበብ ጀመርኩ። ዘሩ ስለነበረኝ ያንን ማዘገጃጀት ጀመርኩ። ከተመለስኩ በኋላ ወደ 400 ምናምን ገጽ ይመስለኛል እስከ ለኖሃ መሩ፣ ለኖሃ መሩ አጼ ልብነ ድንግል ደርሶታል ስለሚባል ይዌድስዋ ድረስ ያለውን ትርጓሜ እንደውም አንድምታ በተቻለ አቅም ማፍታቻ አይነት ሰርቼ ሁለተኛው ታተመ። ሶስተኛ እንደገና ደግሞ አሁንም ፍቅሩ ይመስለኛል 14ቱ ቅዳሴያት በሊቃውንት ተተርጉመዋል በእነ አቡነ ሚካኤል። መዓዛ ቅዳሴ ግን እንደው በዘር ደረጃ እንጂ ማፍታቻ አልተሰራላትም ብዬ ያው መዓዛ ቅዳሴን እንደተወሰነ ሞከርኩኝ። ሙከራ ነው እንግዲህ፣ ሁሉንም ጠንቅቆ መስራት ባይቻልም። ከዛ ወደ ገዳሙ ሄድኩኝ። አስታውሳለሁ አባ ተጠምቀ መድህን ነው የተቀበሉኝ እና እዛ ያው ለማበርከት ነው መዓዛ ቅዳሴ ነው የመጣሁት ገዳሙ ብዬ መጽሐፉን የተወሰነ ሰጥቼ ማስታውሰው ገድሉን አባታችን አወጡልኝ። አንድ አንባቢ ተመደበ። እዛው ጋስጫ ገዳም የአቡነ የአባ ጊዮርጊስ ዘጋስጫን ገድል ተርጉም ያለው እንደ ገዳሙ ስርዓት ጥላ ተይዞ ማዕጠንት ተይዞ ደወል ተደውሎ ገድሉን ተሸክሞ መነኮሳቱ መጥተው የዛሬ 8 ዓመት ትንሽ እንጂ አላስታውሰውም። እና በጣም በጣም ከዛ በኋላ አዲስ አበባ ዩኒቨርሲቲ ተአምሆ ቅዱሳን መጽሐፉን አገኘው እና ያን ገልብጬ ደግሞ ያው ትርጓሜውን ሰርቼ ለገዳሙ በተወሰነ መልኩ በስጦታ ሸጦ ገዳሙን እንትን እንዲለው እንዳስረከብኩ አስታውሳለሁ። እና የምስጋና ደብዳቤም አባታችን ልከውልኛልና አባ ጊዮርጊስን ትንሽም ቢሆን በረከቱ ተቋድሻለሁ። በኋላ ታላቁ ሊቅ ታዕካ ነገሥት በዓታ ለማርያም ያሉት መምህር አምደ ወርቅ አሁን ይሄን መጽሐፍ ሳያው ትዝ ብሎኝ ነው ኆኅተ ብርሃንና እንዚራ ስብሐትን ተርጉመው በጣም ጥንቅቅ ያሉ የድጓ የቅኔ የሁላችንም መምህር የነበሩ ናቸው። ከተረጎሙ በኋላ እስቲ ብሉይ ኪዳኑን ሐዲስ ኪዳኑን አጣቅስልኝ ብለውኝ ሙሉ እንዚራ ስብሐቱን አንብቤ ኆኅተ ብርሃኑን አንብቤ የመጽሐፍ ቅዱስ ጥቅስ ከጎኑ አጣቅሽ ያልነው እዛ ላይም ተጠርቻለሁ። እና አባ ጊዮርጊስ ሲነሳ በጣም እና ይቆጨኛል። በኋላ ደግሞ ይሄ አቡሻህሩ ትምህርት እንዲህ እንዲህ ላይ ስማር መምህሬ ካረፉ በኋላ ነው ይመስለኛል የእሳቸውን መዛግብት እንደዚህ ሳገለባብጥ ምን አገኛለሁ መጥቀስ ባልፈልግም፣ ለምሳሌ ገድሉ ላይ ቅድስት ድንግል ማርያም ለአባ ጊዮርጊስ አምስት ነገሮች ነገረችው፣ እንዳትናገር አለችው። ይሄን በቃ ይሄ ከተነገረ የለም እና ምን ብላ ነገረችው የሚለውን ደግሞ እሳቸው መዝገብ ውስጥ አገኘሁት፣ ግን አልናገርም።
ሁሉ ግር ብሎ ለመቁረብ ይቻላል እንዴ? አይቻልም። ምስጢር የተባለው እኮ ከባድ ስለሆነ እኮ ነው። ምስጢር ተብሏል። ምስጢረ ቁርባን አይደለም? አዎ። ስለዚህ አክብረ ምስጢር የተባለበት ከባድ ስለሆነ ነው። በጾም፣ በጸሎት፣ በምክረ ካህን እንዴት እንደሆነ ያ ሁሉ ተመርምሮ ነው የሚሆነው እንጂ ዝም ብሎ በጅምላ ስለማይሆን ነው። ይህንን ማድረግ የምትፈልጉ ሰዎች ለነፍስ አባታችሁ እየነገራችሁ፣ እየተወያያችሁ፣ እየተመከራችሁ መቁረብ ትችላላችሁ። ማንም ከልካይ የለም። ማን ከልካይ፣ ማን ሰጪ፣ ማን ነሺ ይሆናል። እና ይሄ ነው። እግዚአብሔር አምላካችን እንግዲህ አገልግሎታችን ያስምርልን። ሰንበት ትምህርት ቤቱ ያዘጋጀው
ቤተ ክርስቲያን ዕለት በዕለት የክርስቶስን ስጋና ደም እንድንበላ የምትወተውት የምታስጨንቅ እንጂ የክርስቶስን ስጋና ደም እንዳንበላ የምትከለክል አይደለችም። ሰላም ሰላም፣ ውድ ኦርቶዶክሳውያን፣ ይህንን ቪዲዮ ባልሰራው ደስ ይለኝ ነበረ። ነገር ግን ቤተ ክርስቲያን ላይ እየተደረገ ያለው ተቃውሞ ትክክለኛ ስላልመሰለኝ ይህንን ቪዲዮ ለመስራት ተገድጃለሁ። ቤተ ክርስቲያን እንዳይቆርቡ ከለከለች የሚለው ነገር በጣም መነጋገሪያ እየሆነ መጥቷል። በተለይም ደግሞ ቤተ ክርስቲያኒቷ እኔ ያለሁባት የእኔ አጥቢያ ቅዱስ ዑራኤል ቤተ ክርስቲያን ስለሆነ በቅርበት ያሉትን ነገሮች ለማየት ሞክሬያለሁ። ጳጉሜ 2 እሁድ ቀን ከሰዓት በኋላ አንድ ጉባኤ ነበርና የቤተ ክርስቲያኑ አስተዳዳሪ በተገኙበት ስለዚህ ጉዳይ ማብራሪያ ሰጥተዋል። በአጭሩ ምንድነው እሱ ያሉት? እኛ ማንም እንዳይቆርብ አልከለከልንም። ነገር ግን ሁሉም ነገር በአግባቡና በስርዓት መሆን አለበት። ንስሐ ተገብቶ ተዘጋጅቶ ከንስሐ አባት ጋር ተማክሮ የሚሆን እንጂ በማህበር መጥቶ በስሜታዊነት የክርስቶስን ስጋና ደም መቀበል አግባብ አይደለም ብለን ተናገርን እንጂ ማንንም አልከለከልንም የሚል ምላሽ ሰጥተዋል። እሱንም ቪዲዮ እንደደረሰኝ የተለያዩ ቪዲዮዎች ስላሉ የማቀርብላችሁ ይሆናል። ነገር ግን እኔ እንደ ሐሳብ እነዚህን ነገሮች ላንሳ። በመጀመሪያ ይህንን ነገር ያዘጋጁ ወንድሞችን እጅግ ላደንቃቸው እፈልጋለሁ። ቤተክርስቲያንን የሚያውቁ ከክርስቶስ ጋር ህብረት የሚኖራቸው ወንድሞችን እህቶችን ለማፍራት የክርስቶስን ስጋና ደም እንዲቀበሉ ወደ ቤተክርስቲያን እንዲቀርቡ ያደረጉት ጥረት እጅግ የሚደነቅ ሁሉም ሰው ደግሞ የሚናፍቀው ነው። ነገር ግን ልንመለከታቸው የሚገቡ ወሳኝ ነጥቦች አሉ። እነዚህ ይቆርባሉ የተባሉ ወጣቶች ምን ያህል ስለ ምስጢረ ንስሐ፣ ስለ ምስጢረ ቁርባን ተምረዋል፣ አውቀዋል የሚለው አንድ አጠያያቂ ጉዳይ ነው። ሁለተኛው ደግሞ በኦንላይን ከሚሰጠው ትምህርት ባለፈ ገጽ ለገጽ በአካል ተገኝተው የሰጡት የወሰዱት ትምህርት አለ ወይ የሚለውም አንድ ጥያቄ ነው። ሶስተኛ፣ ይህ ትምህርት በሚሰጥበት ጊዜ፣ ይህ ምክክር በሚደረግበት ጊዜ ምን ያህል ካህናት አባቶቻችን ተሳተፉበት የሚለውንም ደግሞ ልንመለከት ይገባል። አራተኛ፣ ንስሐ አባት እንኳ ለመያዝ የሚደረግ ቅድመ ዝግጅት፣ ቅድመ ጥንቃቄ አለ። ምን አይነት አባት ነው ንስሐ አባት አድርጌ የሚይዘው የሚለውን ነገሮች ሁሉ መታየት አለበት። ይሄንን እንዴት አድርጋችሁ ንስሐ አባት እንዳስያዛችሁ እንኳ ግልጽ አይደለም። አምስተኛ፣ ያስያዛችኋቸው የንስሐ አባት በአጥቢያቸው የሚገኙ ሁል ጊዜ እየሄዱ የሚያገኟቸው የሚያማክሯቸው የንስሐ አባት ነው ወይስ ደግሞ ለጊዜው ብላችሁ ለአንድ ጊዜ ብላችሁ እናንተ የምታገኟቸውን ብቻ ንስሐ አባቶች ነው ያስያዛችኋቸው? ይሄም ሊመለስ የሚገባው ነገር ነው። ስድስተኛ፣ የያዟቸው ንስሐ አባቶችስ የሰጧቸውን ቀኖና በአግባቡ ጨርሰዋል? አንድ ሰው ቁርባን ከመቅረቡ አስቀድሞ ንስሐ ገብቶ በንስሐ ወቅት የተሰጠውን ቀኖና መጨረስ መቻል አለበት። ድጋሜ ንስሐ አባቶቻቸውን አግኝተዋል ወይ የሚለውም ደግሞ ሊመለስና ሊታወቅ የሚገባው ነገር ነው። ሰባተኛ፣ ለምን እነዚህ ወጣቶች የንስሐውን ትምህርት በአግባቡ ከተማሩ ንስሐ ከገቡ በኋላ በየአጥቢያቸው በየቤተ ክርስቲያናቸው እንዲቆርቡ ለምን አልተደረገም? ይሄ እነርሱንም ከውዳሴ ከንቱ ከተረዮ ይሰውራቸዋል። ያንን ማድረግ ለምን አልተቻለም? ስምንተኛ፣ እንዳንቆርብ ተከለከልን ያሉ ወንድምና እህቶች እውነት ትምህርቱ በሚገባ ተሰጥቷቸው ተዘጋጅተው ስለ ኃጢአታቸውም ደግሞ ተጸጽተው የተመለሱ ከሆኑ ዛሬም ይሁን ነገም ይሁን ከነገ ወዲያም ይሁን በፈለጉበት ቀን ባገኙት በቤተ ክርስቲያን ውስጥ በየትኛውም ቤተ ክርስቲያን ሊሆን ይችላል ቅዱስ ሥጋውና ክቡር ደሙን ተቀብለው ለምን ሕይወትን ማግኘት አልፈለጉም? ለምን ያንንስ አማራጭ አልወሰዱም?
ዛሬ ብዙዎች ለመንፈሱ የሚኖሩ ሰዎች አሉ። ሌላው ለመንፈሱ የሚኖሩ ሰዎች በአመልና በሱስ የተበላሹ ናቸው። ለመንፈሱ ይኖራሉ። የሲጋራ ሱስ ይዞት እየናወዘ እኔ ከሲጋራ ሱስ የሚያስጥለኝ ማን ነው እያለ ከአመት አመት እየማለ አዲስ አመት ሲመጣ ለ3 ቀን ነው። ከዛ በኋላ ሲጋራ የለም ይላል። ምን ነው ምንም አላስችል አይኔ ያልገለጣል እንደው ምን ማበድ ነው የቀረኝ ይልና በፊት ይሳላል። በየቤተ ክርስቲያኑ አራት አምስት ቤተ ክርስቲያን ሄድና ይሄንን ግማታም ነገር ከኪሴ ካወጣሽ ከጣልሽልኝ እኔ በእውነት እኔ ጃንጥላ ጥላ ገንዘብ አስራት አወጣለሁ ይሉና ብጭቅጭቅ ያደርግና የሲጋራውን እንትን ይወረውራል። በቃ ተገላገልኩ ይልና 2 ቀን 3 ቀን ይታጠብና ማዛጋቱ ምን ይቆምና አንድ ቀን ከቤትም ይሁን ከቢሮም ይሁን ትንሽ ነገር ነካ ሲያደርገው በቃ ተበሳጨሁ ይልና ሲጋራ የለም ማለት ይጀምራል። መሐላው ሁሉ ፈረሰ። እንዲህ አይነቱ ሰው ለምን የሚኖር ነው? ለመንፈሱ የሚኖር ነው። አመሉን መቋጫ ያሳጣዋል። በቃ ይሄ ለመንፈሱ የሚኖር ሰው ነው። ክፋት ሳይሰሩ ደግሞ የሚውሉም አሉ። ሳይሰሩ ማለት ክፋት ካልሰሩ ሕይወታቸው ካላሙ፣ ሌሎችን ካላበላሹ፣ ስም ካላጠፉ፣ ቅባት ጥላሸት ካልቀቡ ደስም አይላቸው፣ ውስጣቸው በሙሉ በሰዎች ሕይወት የተበከለ በሐሜት አኗኗር ደረጃቸው ከፍ ያለ ኑሯቸውን እጅግ በጣም የመሰሪነት ሐሳቦችን ለሌሎች በማካፈል የሚደሰቱ እንዲህ አይነቶችም ለመንፈሱ የሚኖሩ አሉ። በደንብ አድርገው ዙሪያውን፣ አካባቢውን፣ ቀየውን፣ መንደሩን በሐሜት ካላቆሰሉ፣ ነገር ካላቀባበሉ የማይረኩ ለመንፈሱ የሚኖሩ አሉ። ይሄ ለመንፈስ የሚኖሩ ናቸው።
ሌላው በሌሎች ሕይወት መናወዝና መበላሸት የሚደሰቱ አዚማቸውንና የራሳቸውን የእርግማን ክፉ ተግባር በሌሎች ላይ አሳልፈው ሰጥተው በሰዎች ስቃይ በሰላማዊ መንገድ እንዴት ነህ እያሉ እየጠየቁ የፈጸሙትን ክፉ ተግባር በሕይወት ውስጥ እንዲታይ የሚታገሉ፣ ራሱ ሲታመም፣ እግሩ ሲታሰር፣ ልቡ ሲናውዝ የማይጨነቁ፣ ሰራሁለት፣ ጦሴን አዞርኩበት እያሉ ለመንፈሱ የሚኖሩ አሉ። እንዲህ አይነቶችም ለመንፈሱ የሚኖሩ ናቸው። ታዲያ ምን ይሆናል? የሰውን ሕይወት መንገድ መተላለፊያ፣ አኗኗር፣ ጠባይ፣ ታሪክ፣ ጊዜና ዘመን ላይ እንቅፋት ይሆናሉ። ለመንፈሱ የሚኖሩ ናቸዋ። ደግሞ ለመንፈሱም የሚኖረው የሚመሩ አሉ። እንደ መሪነት እንደ ትልቅነት ቦታ ይዙና ለመንፈሱ ይኖራል ኖረው ለመንፈሱ ኖረው መንፈሱን የሚገልጡ ግፉን፣ ተንኮሉን፣ ክፉ ጠባዩን በተግባርና በድርጊት እንደ አንድ ልዩ ተቋም የሚገልጡለት ለመንፈሱ የሚኖሩ ብዙ ዘመን አሳልፈናል። ለመንፈሱ በሚኖሩ ሰዎች ሁል ጊዜ ከምንፈተንበት አንዱና ትልልቅ ጭንቀቶች ወደ ሕይወታችን ከሚገባብን ችግሮች አንዱ በእንዲህ አይነት ሁኔታ የተሰማሩ ሰዎች እድላችን ላይ፣ እውቀታችን ላይ፣ ሙያችን ላይ ጣልቃ ገብተዋል። ለምን? ለመንፈሱ ስለሚኖሩ ነው። ኢየሱስ ክርስቶስ እንዲሰቀል ትግል ካደረጉ ትላልቅ ሰዎች ብዙዎቹ ለመንፈሱ ስለሚኖሩ ይሰቀል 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 አሉ። ግን ደግሞ ወንበዴው ይፈታ፣ ደም የሚያፈሰው ይፈታ፣ ደም የሚያደርቀው ይሰቀል አሉ። ይሄ ለመንፈሱ የሚኖሩ ናቸው።
ጌታ እንደዚህ ያለ፣ ጌታ ሆይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴ መንግስት የሚወርስ አይደለም። በጣም አይገርም እንዴ? ጌታ ሆይ ጌታ ሆይ የሚለው በእርሱ የሚያምን ነው። ቅዱስ ዮሐንስ አፈወርቅ ይላል፣ እነዚህ በእርሱ ስለሚያምኑ ስሙን ይጠራሉ። ከዛ የተነሳ በእሱ አምነው ስሙን በመጥራታቸው ምክንያት አጋንንት ያደረባቸው ሰዎች ያወጡላቸዋል። በስምህ አጋንንት አላወጣንም ይላሉ። ታውቃላችሁ? ይሄ በቤተ ክርስቲያን የሚያገለግሉ በእርሱ የሚያምኑ ሰዎች ሁሉ የሚመለከት ነው ይላል። አምነው አጋንንት አወጣው፣ ግን ጌታ አላቃችሁም ሊላቸው ይችላል። ምንድን ነው ያለው? በስምህ አጋንንት አላወጣንም፣ ሙት አላነሳንም፣ ለምጽ እንዲህ አላነሳንም ይሉኛል። እሱ ግን ምን አለ? ከቶ አላቃችሁም እናንተ ርጉማን ከኔ ዘንድ ራቁ። አይገርምም? አላውቃችሁም። እግዚአብሔር በስራ ምክንያት አምነን ታምር እንኳ በእምነታችን አድርገን አላቃችሁም ሊለን ይችላል። ስራ በጣም ቀላል ነገር አይደለም ማለት ነው። ይህም ጴንጤዎች ለምን እንደማይገባቸው አይገባኝም በእውነት። የስጋ ስራ የታወቀ ነው፣ የመንፈስ ስራ የታወቀ ነው። አሁን ገላትያ ላይ ያለ ሕግ ስራ በእምነት እንድንጸድቅ እንቆጥራለን የሚል ንባባት አለ። ሮሜና ገላትያ ላይ ማለት ነው። እየሰማችሁ ነው አይደለም? እያዳመጣችሁ ነው ወይ? በምን እንጸድቃለን? በጸጋው ጸድቀናል። ኤፌሶን ላይ፣ ኤፌሶን ምዕራፍ 2 ላይ እንዲያው በጸጋው ጸድቀናል የሚል አለ። ሮሜ 3 ላይም እንደዚያው በጸጋው ጸድቀናል፣ ያለ ሕግ ስራ በጸጋ እንድንጸድቅ እንቆጥራለን የሚል አለ። ገላትያ 2ም ገላትያ 5ም ላይ በጸጋው ጸድቃችኋል የሚል አለ። ይሄን ይዙና የሕግ ስራ አያስፈልግም ብለው ክርችም ያደርጋሉ። ክርችም ዝግት ሲያደርጉ ቀጥታ ሄደው የሚጋጩት ከጌታ ጋር እንደሆነ አይገባቸውም በእውነቱ። አንደኛ አሁን የጠቀስኩላችሁ ጥቅስ ጌታ ሆይ ጌታ ሆይ ማለት ሁሉ የሚያድን አይደለም የሚለው ጌታ የተናገረው። ቅድም ደግሞ ቅዱስ ጳውሎስ ራሱ ያለ ሕግ ስራ በእምነት እንድንጸድቅ እንቆጥራለን ያለ ቅዱስ ጳውሎስ ራሱ ገላትያ መልእክት ላይ ደግሞ ምንድን ነው ያለው? የስጋ ስራ የታወቀ ነው። ምዕራፍ 5 ላይ ማለት ቁጥር 19 ጀምሮ የስጋ ስራ የታወቀ ነው እንደዚህ ይልና ይቀጥላቸው ይዘረዝራቸዋል። ምንዝር፣ እንደዚህ፣ ትዕቢት፣ ቅናት፣ ዝሙት ምናምን ይልና እነዚህን የሚያደርግ የእግዚአብሔር መንግስት አይወርስም ይላል። እያደመጣችሁ ነው አይደለም? የማንም መንግስት አይወርስም። መዳን ምንድን ነው? የእግዚአብሔር መንግስት መውረስ አይደለም? ለዘላለም ሕይወት መብቃት አይደለም? አይ የዘላለም ሕይወት አያገኝም ነው የሚለው። የዘላለም ሕይወት መንግስቱን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ እንደዚያ የሚያመነዝሩ፣ የሚዘፍሩ፣ የሚሰክሩ እንዲህ የሚያደርጉ ሰዎች የእግዚአብሔር መንግስት አይወርሱም ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9። ስለዚህ ተመልከቱ፣ መልካም ስራ የግዴታ አስፈላጊ ነገር ነው። ጌታ ምንድን ነው ያለው? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ አስወግደዋለሁ ወይም ያስወግደዋል ይላል። ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የማያፈራው በእርሱ ያለውን ቅርንጫፍ ሁሉ ያስወግደዋል ነው የሚለው። በእርሱ ኖሮ እንኳን ፍሬ የማያፈራ ከሆነ ሉቃስ ወንጌል ምዕራፍ 13 ላይ ደግሞ የምታውቁት ነው። ግዝማ ቆረጠው እንከሰ ከመ ታጸር ምድረነ፣ ይሄማ ምድርን ይረብሻታል፣ ያናውጻታል። ስለዚህ ቆረጠው ይቆረጥ ይላል።
ይቆረጥ። ሉቃስ 13 ላይ ቁጥር 6 በምሳሌ ማለት ነው። ፍሬ ፍለጋ ሄደ። ያቺ ትዝ ይላችኋል፣ ጌታ በሰሙነ ሕማማት ፍሬ ፈልጎ የሄደባት በለስ ትዝ አይላችሁ? ትዝ አይላችሁ? ፍሬ ባጣባት ጊዜ ምንድን ነው ያለው? ለዘላለም ምን አይገኝብሽ ነው ያለ። ፍሬ ምግባር እኮ ነው ያ። ፍቅርን፣ የዋሃትን ምናምን የመሰሉ ነገሮች ናቸው። እነዚህ በጣም ጠቃሚ ነገሮች ናቸው። ይህንን ብዙዎቹ ፕሮቴስታንቶች በደንብ አድርገው መረዳት አይፈልጉም።
ላስተማሩን፣ ለመከሩን፣ ለገሰጹን ለአባቶቻችን፣ ለወንድሞቻችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ውድ ቤተሰቦቼ በዛሬው ቆይታችን እንግዲህ እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በድጋሚ እንኳን ለኃያሉ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በያላችሁበት ቅዱስ ሩፋኤል ሀሳባችሁን፣ መሻታችሁን፣ ያሰባችሁትን ያለማችሁትን ሁሉ ቅዱስ ሩፋኤል ያሳካላችሁ። በምልጃው በቃል ኪዳኑ በረድኤቱ ይጎብኘን ሁላችንንም። ሀገራችንን ኢትዮጵያን እግዚአብሔር አምላካችን ሰላም ያደርግልን። በግራ በቀኝ የምንሰማውን ረሃቡን፣ ቸነፈሩን፣ መከራውን፣ ጦርነቱን፣ ደም መፍሰሱን ሁሉ እግዚአብሔር አምላካችን ያርቅልን፣ ያረጋጋልን፣ ሀገራችንን ሰላም ያደርግልን። ውድ ቤተሰቦቼ ሁላችንም በያለንበት እንበርታ፣ እንጠንክር። ከሁሉም ጊዜ በላይ በጸሎት የምንበረታበት የምንጠነክርበት ጊዜ አሁን ነውና ባለንበት ቦታ ሁሉ ልንበረታ ልንጠነክር ይገባል። የቅዱሳን ረድኤት በረከት ቃል ኪዳን አማላጅነት የእመቤታችን የወላዲት አምላክ የቅድስት ድንግል ማርያም ረድኤት በረከቷ የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላክነት ኃይሉ በሕይወታችን በኑሯችን ሁሉ የተገለጸ ይሁን። እግዚአብሔር አምላካችን በእውነት ሁላችንንም ያግዘን ያበርታን፣ ይቆየን። አሜን።